ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። በዛን ጊዜ ከተናገረው 2014 ዓመት ሆኖታል። ጊዜውም አሁን ነው። ጦርነት ድሮም ነበረ። የዚህ ዘመን ጦርነት ግን የበዛና በብዙ አገራት የሚካሄድ ነው። የድሮ ጦርነት ሴቶችን፣ አቅመ ደካማ ሽማግሌዎችንና ሕፃናትን ለእልቂት የማያጋልጥ ነበር። የዘመናችን ጦርነት ግን ማንንም የማይለይ፣ ለማንም የማይራራ፣ ከባድ መሳሪያ ከሩቅ እየተላከ ሳይመርጥ ሁሉን የሚደፈጥጥበት፣ የሁሉን ሴት፣ ወንድ፣ ሕፃን፣ አዋቂ ሳይለይ በጅምላ የሁሉን ደም የሚያፈስ አሰቃቂነቱ ከመግለጫ ቋንቋ በላይ ሆኖ ይታያል። ይህንንም ጌታችን የዳግም ምጽአቱን ምልክት ለጠየቁት ለደቀ መዛሙርቱ ሁለተኛ ምልክት አድርጎ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ማቴዎስ ወንጌል ምዕራፍ 24 ከቁጥር 6 እስከ 7 ሲል ተናግሮታል። ሰላም ጤና ይስጥልን ውድ የግዕዝ ሚዲያ ቤተሰቦች እንደምን ቆይታችኋል? እንኳን አደረሳችሁ። እንኳን ከዘመን ዘመን አሸጋግሮ ለዚች ለተቀደሰች ዕለት አደይ አበባ ፈክቶ ላየንባት ዕለት በሰላም በጤና ስላደረሰን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁንልን። ከዚህም በኋላ ያለውን ቀሪ ዘመን እግዚአብሔር አምላክ በምሕረትና በቸርነቱ ጠብቆ ከምንሰማው የክፋት ወሬ፣ ከምናየው ወጣቶችን በግፍ እየወሰደ ከሚማግደው ጦርነት በሰላም አሸጋግሮ የኢትዮጵያን ትንሣኤ በዓይናችን እናይ ዘንድ ቸር ፈቃዱ ይሁንልን። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። ረሃብና ቸነፈር። የረሃብ ወሬ ላለፉት ዓመታት ወደ ሌላ ሀገር መሄድ ሳያስፈልገን በገዛ ሀገራችን ስናየው ስንዳስሰው የቆየነው ጉዳይ ነው። አሁንም በቅጡ ሁነኛ መፍትሄ ያገኘ አይመስልም። ከ1983 ዓ.ም ወዲህ ሀገራችን ኢትዮጵያ በዓለም መድረክ አንገቷን ስትደፋበት የቆየች መታወቂያዋ ሆኖ ቆይቷል። ሌላ ምሳሌ ቢያስፈልግ ለመጨመሪያ ብቻ ነው። አገራችን ኢትዮጵያ የተፈጥሮ ችግር ሳያጋጥማት በሰው ሰራሽ ችግር ምክንያት ከ7 እስከ 8 ሚሊዮን አንዳንድ ጊዜም እስከ 13 ሚሊዮን ሕዝብ ለአስቸኳይ ምግብ እርዳታ የተጋለጠባት ለማኝ እየተባለች የቆየች ሲሆን ይህም ሰው ሰራሽ ችግር ለጠላቶቻችን መሳለቂያ አድርጎን ከርሟል። ይህም አይነት የኢትዮጵያ ሕዝብ ሆነ ሌላው የሶስተኛ ዓለም ሕዝብ ከሆዱ ውጪ እንዳያስብ፣ እንዳይፈላሰፍና እንዳይመራመር፣ ራሱን እንዳይችል፣ ስለ አገሩ እንዳይቆረቆር፣ እንዳያድግ ለኃላፊ የበላይነትና ስልጣን ማሰንበቻ በጥል በተንኮልና በጭካኔ ሰዎች የሚፈጥሩት ችግር የምጽአት ሶስተኛ ምልክት ሆኖ በጌታችን ለደቀ መዛሙርት ተነግሯል። ረሃብም ቸነፈርም በልዩ ልዩ ስፍራ ይሆናል ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 24 ከቁጥር 7። በጌታችን ከተጠቀሱት የመጨረሻው ዘመን አስከፊ ምልክቶች አንዱ ረሃብ የተባለው ምልክት ነው ብለናል። አዎ፣ የረሃብን አስከፊነት ነቢያትም ቀደም ብለው ገልጸውታል። ከነቢያት አንዱ በረሃብ ከመሞት በሰይፍ ከመሞት የተሻለ እንደሆነ ተናግሯል። በሰይፍ የሞቱ በረሃብ ከሞቱ ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል። ኤርምያስ 4 ከቁጥር 9። ቸነፈር ትርጉሙ ተላላፊ በሽታ ወረርሽኝ ማለት ሲሆን በኃጢአትና በበደል ብዛት ምክንያት በእግዚአብሔር ከሚታዘዙ መቅሰፍት ጋር የተያያዘ መሆኑን ከመጽሐፍ ቅዱስ በዘጸአት 5 ከቁጥር 3፣ ሁለተኛ ሳሙኤል 24 ከቁጥር 1፣ ሕዝቅኤል 6 ከቁጥር 11 ላይና ከዚህ በታች በተጠቀሱት ጥቅሶች እንረዳለን። በጌታችን ከተነገሩት የዕለተ ምጽአት ምልክቶች አንዱ እንግዲህ ይህ ክፉ ነገር ነው። ረሃብና ቸነፈር በመጽሐፍ ቅዱስ ተደጋፊ ሆኖ ተነግረዋል። ረሃብ ባለበት ቸነፈር መንገሱና አቅም ማግኘቱ የታወቀ ነው። ሰው ምግብ ካላገኘ ትንንሹ በሽታ ሁሉ እንደሚገንበት የታወቀ ጉዳይ ነው። በመሆኑም ቸነፈር ባለበት ረሃብ እንዲሁም ረሃብ ባለበት ቸነፈር አይታጣም። ሰው ከታመመ ስራ አይሰራም። ስራ መስራት ካልቻለ ምግቡንም አያገኝም። ቢያገኝም እንኳን አንዳንድ ጊዜ እራሱ ቸነፈሩ ወይም በሽታው ምግብ ስለሚያስጠላው እየራበውና እየደከመውም እንኳ አይመገብም። በሌላ መልኩ ደግሞ መመገብ እየፈለገ ቸነፈሩን በመፍራት የቅርብ አስታማሚ ስለማያገኝ ኃይሉና ሞራሉ ሲዳከም ቸነፈሩ በበሽታው ላይ ይሰለጥናል። ከላይ እንዳየነው ጌታችን ቸነፈር በልዩ ልዩ ቦታ ይሆናል ነው ያለው። አሁን በዘመናችን በዚህ ሰሞን የተነሳውና ኮሮና የሚባል መጠሪያ የተሰጠው ወረርሽኝ ግን በመላው ዓለም ማለት በሚያስደፍር ሁኔታ ተስፋፍቷል። በዚህ ጊዜ ዓለምን እያስጨነቀ የሚገኘው የኮሮና ቫይረስ ወይም የወረርሽኝ መቅሰፍት መነሻውና ምንጩ ምግብ ነው። መድኃኒቱም ከምግብ እነዚህ እነዚህ አይነቶች ናቸው እያሉ በምግብ ዙሪያ የሚሽከረከሩና የሚንሸራሸሩ ምልክቶች በማህበራዊ ሚዲያ በስፋት ይታያሉ። እንደ መጽሐፍ ቅዱስ ግን የኮሮና አይነት ወረርሽኝ መነሻው ምግብ ብቻ ሳይሆን ከምግብ ውጪ የፈጸመው አመፅና ኃጢአት ሁሉ እንደሚሆን መጋረድና መሸፈን የለበትም። ስለሆነም ፍቱን መድኃኒቱ እውነተኛ ዓለም አቀፋዊ ንስሐ ብቻ ነው። እነዚህም ሁሉ የምጥ መጀመሪያ ናቸው። የምድር መንቀጥቀጥ፣ የመሬት መንቀጥቀጥ ባለፉት ዓመታት በርካታ ጉዳት በተለያዩ አገሮች እንዳደረሰ የሚዘነጋ አይደለም። በ1999 ጀምሮ እስከ ዛሬ በተለያዩ አገሮች በተለያየ ጊዜ የብዙዎችን ሕይወት የቀጠፈ፣ አያሌዎችን ቤት ንብረት አልባ ያደረገ የመሬት መንቀጥቀጥ ተከስቷል። በሄይቲ፣ በታይዋን፣ በቱርክ፣ በፊሊፒንስ ወዘተ ተከስቷል። ይህም ለደቀ መዛሙርቱ የዓለም ፍጻሜ ምልክት የማግኘት ጥያቄ የተሰጠው የምድር መናወጥ በልዩ ልዩ ስፍራ ይሆናል ማቴዎስ 24 ከቁጥር 7 ተብሎ በጌታ የዓለም ፍጻሜ ምልክት ተደርጎ የተነገረው ቃል አይቀርምና እየሆነ ነው። በዚያን ጊዜ ለመከራ አሳልፈው ይሰጣችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የክርስቲያኖች መከራ። ክርስቲያኖች መከራ ተለይቷቸው ባያውቅም በመጨረሻው ዘመን የከፋ መከራ ያጋጥማቸዋል። እየጀመረም ይመስላል። ኢቲስቶች፣ ክርስቲያናዊ ሃይማኖት አለን የሚሉ ሁሉ በክርስቲያኖች ላይ ከምንም ጊዜውም በላይ ችግር መፍጠር የጀመሩበት ጊዜ ነው። በአውሮፓ የክርስቲያኖች ጥያቄ ተገቢ መልስ የማያገኝበት፣ የቤተ ክርስቲያንን ጥያቄ ለማስተናገድም መንግስታዊ መስሪያ ቤቶች ፈቃደኝነታቸውን እያጡና ይህንን ወንጀላቸውን ለመሸፈንም በሕግ አንቀጽ እየፈጠሩለት ይታያሉ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ተብሎ እንደተጻፈው ሃይማኖተኛነት እንደ ኋላ ቀርነት፣ ከሃዲነት እንደ ተራማጅነትና ስልጡንነት የሚታይበት ዘመን ላይ እንዳለን ግልጽ ነው። ይህ በአጭር ጊዜ ውስጥ ክርስቲያኖችን ወደ ማግለልና ወደ መወንጀልና ማሳደድ የሚያድግ መሆኑ ከሚታዩት ፍንጮች መረዳት ይቻላል። በእንዲህ አይነት የመከራ ዘመን የክርስቶስ ተቃዋሚዎች በክርስቲያኖች ላይ ከሚያመጡት መከራ የበለጠ የክርስቲያኖች እርስ በርስ መከዳዳት ጭንቁን ያከፋዋል፣ መከራውን መራራ ያደርገዋል። በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 10 ተብሎ በጌታ እንደተነገረ ከሃዲያኑ ሆነ ብለው በእቅድ በክርስቲያኖች መካከል መከዳዳትን በመፍጠር ለዚህ ነው ክርስቲያኖች ክርስትናን መተው ያለባቸው፣ ፍቅርና መተማመንን ሰላምና ጸጥታን ለማስፈን ነው ክርስትናን የምንቃወመው እያሉ ድጋፍ ያሰባስባሉ። ክርስቲያኖች ከላይ እስከታች ልንኖረው የሚገባውን ክርስቲያናዊ ሕይወት መኖር ስላቃተን እውነት አማኞች ከሆኑ ለምን ይለያያሉ? ለምን ይጣላሉ? ለምን ይናናቃሉ? ለምን ይጨካከናሉ? ወዘተ የሚል ጥያቄ በማንሳት ክርስቶስን ለማሰደብና የራሳችን መከራ በማብዛት በከሃዲው ዓለም ውስጥ ከክርስቶስና ከክርስትና ትምህርት ውጭ የምንኖረውን ሕይወት ከምር ልንፈትሽና ልንታረም ልንዘጋጅም ይገባናል። በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ። ሐሰተኞች ነቢያት በዲያብሎስ መንፈስ ምትሃታዊ አሰራርን እያሳዩ አይቻላቸው እንጂ ቢቻላቸው የተመረጡትን ሳይቀር የሚያስቱ ነቢያት ነን የሚሉ ብዙዎች ደፋሮች እንደሚነሱ ጌታችን ስድስተኛው የዳግም ምጽአቱ ምልክት አድርጎ ጠቅሷቸዋል። በነቢዩ ኤልያስ፣ በነቢዩ ኢሳይያስ ስም እያጭበረበሩና እየዋሹ በምትሃታዊ አሰራር የሚያስቱ ሐሰተኞች እንደሚነሱ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ሐሰተኞች ክርስቲያኖችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 11 ተብሎ በግልጽ ተነግሯል። እንግዲህ በዘመናችን በአገራችን ሆነ በሌላው ዓለም በነቢይነትና በሰባኪነት ስም የሚደረገውን የንግድና የርኩሰት እንቅስቃሴ በማስተዋል መከታተልና መጠበቅ ያስፈልጋል። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙዎች ሰዎች ፍቅር ትቀዘቅዛለች። የፍቅር መጥፋት። ሌላውና አሳዛኙ ጉዳይ የፍቅር መቀዝቀዝ ነው። ፍቅር የሕግ ፍጻሜ ነው። የሰው ልጅ ፍቅርን ማጥፋትና ማጣት የሌለበት ሰፊ ሀብቱ ነው። አሁንም ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። የማቴዎስ ወንጌል ምዕራፍ 24 ከቁጥር 12 የሚለው ትንቢት እንዳይፈጸምብን ፍቅርን መንከባከብ፣ ማልማትና ማስፋት ይገባል። ፍቅር የመንፈስ ቅዱስ ፍሬ ነው። ፍቅር የመልካምና በጎ ነገር ሁሉ መገኛና ምንጭ ነው። ፍቅር ምዕራገ ጸሎታችን፣ መስዋዕታችንና ዕጣናችን ነው። የመንግሥተ ሰማያት ቁልፋችን ነው። የኃጢአት መሸፈኛችን ነው። የእግዚአብሔርን ፊት የምናይበት ብርሃናችን፣ የዓይናችን ዓይን ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 35። በዚህ መለኮታዊ ቃል መሰረት የክርስቲያኖች መታወቂያችንም ፍቅር ሊሆን ይገባ ነበር። አንድም ነገር ዓለም እኛን በፍቅር ከሌላው የለየበትና ያወቀበት ሥራ አላሳየንም። መቼ ይሆን ፍቅር የክርስቲያኖች መታወቂያ የሚሆን? አሁኑኑ በያለንበት ልንጀምረውና ልናለማው የምንችለው ቢሆንም ፈቃደኛ ልብና ትሑት ስብዕና በማጣታችን ምክንያት ያ ጊዜ ይናፍቃል። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻው ይመጣል። የወንጌል መዳረስ። የወንጌል ለዓለም መዳረስ ለደቀ መዛሙርቱ የዳግም ምጽአቱ ምልክቶች ሆነው ከተሰጡት አንዱ ነው። በፍርድ ቀን በመጨረሻው ጊዜ በክርስቶስ አምኖና እምነቱን በሥራ ገልጾ ስለመኖር የት ነበር፣ ምን ሰራህ ተብሎ ሲጠየቅ አልሰማሁም፣ አላየሁም፣ አላወቅኩም የሚል አያመልጥም። በጌታችን ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻው ይመጣል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ተብሎ እንደተነገረውም በሁሉም ቤት ወንጌል ይሰበካል፣ ከሁሉም ዘንድ መጽሐፍ ቅዱስ ይገኛል። እግዚአብሔር ሳያስተምር፣ ሳያስጠነቅቅ፣ ሳይመክርና ሳይገስጽ አይፈርድምና ሁሉም ወንጌልን ሊሰማ ግድ ይሆናል። አሁንም ሆኗል። በዚህ ዘመን አንድ መምህር ያስተማረው መንፈሳዊ ትምህርት፣ አንድ ሰባኪ የሰበከው ስብከት በአንድ ጊዜ በመላው ዓለም ከሚደመጥበት፣ ያም ባይሆን በመላው ዓለም በአንድ ቀን ተዳርሶ የሚውልበት የቴክኖሎጂ ዘመን ላይ እንገኛለን። እንግዲህ በነቢይ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። በዚያን ጊዜም ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅም መምጣቱ እንዲሁ ይሆናልና በድን ወዳለበት በዚያ አሞሮች ይሰበሰባሉ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚህች ቀንና ስለዚህ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያጋቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ሌባ ሰራቂ፣ ቀኑ አለመታወቁ እንደ ሌባ ነው። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱንም ሊቆፍር ባልተወው ነበር። የሰው ልጅም በማታስቡበት ሰዓት ይመጣል። ለታሪካዊ ማስገንዘቢያ የኖህ ዘመንም እንደዚሁ ባልታሰበ ሰዓት እንደሚመጣ ማስገንዘቢያ ሆኖ በጌታችን ቀርቧል። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወው ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ነው። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሾመው ታማኝና ልባም ባሪያ ነው። ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ባሮቹን ሊመታ ቢጀምር፣ ከሰካሮችም ጋር ቢበላና ቢጠጣ፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ ዕድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል። አበቃን። አብራችሁን ስለነበራችሁና እየተከታተላችሁንም ስለነበር እናመሰግናለን። መልካም በዓል፣ መልካም ጊዜ፣ መልካም የንስሐ ዘመን። ኢትዮጵያችን አብባ ፈክታ የምናይበት ዓመት ይሆንልን ዘንድ ቸር ፈቃዱ ይሆንልን። እግዚአብሔር አምላክ ሁላችንንም በጤና በሰላም አቆይቶ ይህንን ዘመን ከታዘዘ መዓት ከታዘዘ መቅሰፍት ሰውሮ የኢትዮጵያ ሀገራችንን ትንሣኤዋን ያሳየን ዘንድ ቸር ፈቃዱ ይሁንልን። ለግዕዝ ሚዲያ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሆናችሁ ከዚህ የሚተላለፉ ትምህርቶችን፣ መርሃ ግብሮችን ትከታተሉ ዘንድ በአክብሮት ጋበዝናችሁ። ለዛሬው አበቃን። መልካም በዓል።